ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን በአመሻሹ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በድጋሚ ተገናኝተናል። ስለምትከታተሉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን እናነሳለን። በተለይ ዛሬ ከጠዋት ጀምሮ ሲሰሙ የነበሩ ትልልቆቹን የአውሮፓ ክለቦች የተመለከቱ የዝውውር ጉዳዮቻቸውን እንዲሁ ደግሞ ስፖርታዊ ጉዳዮቻቸውንም ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር አድርጉ። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ሌሎችም ክለቦችን የተመለከቱ የዝውውር ጉዳዮችን ነው የምናነሳው። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከመሸጋገሪያ በኋላም በቀጥታ ወደ ዝውውር ፕሮግራማችን ነው የምናመራው። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። ሊቨርፑል አጥቂ ማስፈረም እንደሚፈልግ ከዚህ በፊትም በተደጋጋሚ ጊዜ የተገለጸ ጉዳይ ነው። ሊቨርፑል እንግዲህ አሁን ላይ ለማስፈረም ቅድሚያ ሰጥቶ በመመልከት ላይ የሚገኘው የፊት መስመር አጥቂ ቦታ ላይ እንደሆነ ይነገራል። በተለይ በዚህ የዝውውር መስኮት ሁሉንም ቦታዎች ማለት ይቻላል አጠናክሯል። ሊቨርፑሎች አሁን የሚቀራቸው የአጥቂ መስመር ተጫዋች ማስፈረም ነው። የሳዑዲ አረቢያው ክለብ አልሂላል እና እንዲሁ ደግሞ ናፖሊ ዳርዊን ኑኔስን ለማስፈረም ዳግም እንግዲህ በቀጣይ ቀናት አዲስ ጥያቄን እንደሚያቀርቡ ይጠበቃል። ነገር ግን ምናልባት የናፖሊ ጥያቄ ማቅረቡ ጉዳይ አጠራጣሪ ሊሆን ይችላል። አሁን ላይ ሌላ አጥቂ እየተመለከቱ እንዳለ የዳርዊን ኑኔስ ዋጋም እንደተወደደባቸው ጭምር የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። በአሰልጣኝ አርኔ ስሎት የሚመሩት ሊቨርፑሎች ግን ሉዊስ ዲያዝን የመልቀቅ አቋም በጭራሽ እንደሌላቸውም ነው ይፋ የተደረገው። ተጫዋቹ በሊቨርፑል ቤት እንዲቆይም ፍላጎቶች እንዳሉ የሚያሳዩ ነገሮችን ተመልክተናል። ምክንያቱም በዚህ ሰዓት እሱን ለመተካት ደግሞ ገበያው ላይ ተጫዋቾችን ለማግኘት ከባድ ሊሆን ስለሚችል ሉዊስ ዲያዝን በክለቡ የማቆየት ፍላጎት ነው ያላቸው። ምንም እንኳን በባርሴሎና፣ በባየር ሙኒክና በሳዑዲ አረቢያው ክለብ አልናስር ፍላጎቶች ውስጥ ቢሆንም ተጫዋቹ በክለቡ ግን ማቆየትን ይመርጣሉ። የሊቨርፑል sporting director የሆኑት ሪቻርድ ሂውዝ ቀዳሚ ፍላጎታቸው 9 ቁጥር አጥቂ ተጫዋች ማስፈረም እንደሆነ ይገለጻል። በዚህ የዝውውር መስኮት በስፋት ከሊቨርፑል ጋር ስማቸው ሲነሱ የነበሩ ስሞች ነበሩ። ለምሳሌ አሌክዛንደር ኢሳክ በቀዳሚነት ሲነሳ የነበረው ነው። ነገር ግን የአሌክዛንደር ኢሳክ ዝውውር አለመሳካትን ተከትሎ ደግሞ የቪክተር ዮከርሽን ዝውውርም ውስጥ መካተቱ ይታወስ ነበር። ሊቨርፑል ፉክክር ውስጥ ገብቶ ነበር። ነገር ግን በዚህ ተጫዋች ላይ ብዙም አልገፉም። አርሰናሎችም ይህንን ተጫዋች ለመጠቅለል ከጫፍ መድረሳቸውን ተከትሎ ከዛም የአይንትራክት ፍራንክፈርቱን ሁጎ ኤኪቲኬን ለማስፈረም ሙከራዎችን አደረጉ። እንዲሁ የብራይተኑ ዣኦ ፔድሮም በሊቨርፑል ዝርዝር ውስጥ የነበረ ሌላኛው ተጫዋች ነው። እንግዲህ አሁን ከምናነሳቸው ተጫዋቾች መካከል ቪክተር ዮኬሬሽ ወደ አርሰናል ቀርበዋል። ሁጎ ኤኪቲኬ ለኒውካስል ዩናይትድ ሊፈርም ነው። ዣኦ ፔድሮ ቼልሲን ተቀላቅሏል። አሌክዛንደር ኢሳክም የመልቀቅ እድሉ በጣም ጠባብ ነውና ሌሎች ተጫዋቾችን ሊመለከቱ የሚችሉበት እድል ይኖራል ተብሎ ነው የሚታሰበው። አሰልጣኝ አርኔ ስሎት እንግዲህ በ9 ቁጥር ቦታ ላይ ተጫዋቾችን ሲፈልጉ ዳርዊን ኑኔስ በተጠናቀቀው የውድድር ዘመን ባሳየው ብቃት ደስተኛ ስላልሆኑ ምክንያት እንደሆነ ነው የሚገለጸው። በዳርዊን ኑኔስ ብቃት ደስተኛ አይደሉም እና ወደ ገበያው ወጥተው ተጫዋቾችን ለማስፈረም ሙከራ ማድረጋቸው አይቀሬ እንደሆነ ይገለጻል። ስለዚህ በገበያው ላይ ካሉ አጥቂዎች መካከል አንዱን ማስፈረም ይፈልጋሉ። ዳርዊን ኑኔስ በ47 ጨዋታዎች ማስቆጠር የቻለው ሰባት ግቦችን ብቻ ነው። በርከት ያሉ የግብ ዕድሎችን በሚፈጠርበት ክለብ ሊቨርፑል ውስጥ እችን ጎል ብቻ ማስቆጠር ተቀባይነት አላገኘም የዳርዊን ኑኔስ አቋምና አርኔ ስሎት በስምንት ጨዋታዎች ላይ ብቻ ኑኔዝን በቋሚ አሰላለፍ ውስጥ ነው ያስጀመሩት። አምና ምርጫቸው ሉዊስ ዲያዝን በሀሰተኛ 9 ቁጥር ሁላ ሲያጫውቱት እንደነበር የምናስታውሰው ነው። የክንፍ መስመር ተጫዋች ነው። ነገር ግን false nine አድርገው እንግዲህ ሉዊስ ዲያዝን ሲጠቀሙት እንደነበር እናስታውሳለን እና ውጤትም አምጥቶላቸዋል። 3 የውድድር ዓመታትን በሊቨርፑል ያሳለፈው ዳርዊን ኑኔስን ለማስፈረም ከአልሂላል፣ ከናፖሊ የቀረቡ የዝውውር ጥያቄዎች አሉ። ሊቨርፑል እስከ 60 ሚሊዮን ፓውንድ አካባቢ ነው ለሚያቀርብ ክለብ ዳርዊን ኑኔስን መሸጥ እንደሚፈልግም እየተገለጸ የሚገኘው። የሊቨርፑል አዲሱ ግብ ጠባቂ የሆነው ጆርጂ ማማርዳሽቪሊ አዳዲስ ሀሳቦችን እያጋራ ይገኛል። ከሊቨርፑል ጋር የነበረው ስምምነትን ሲፈጽም በሀገሩ ጆርጂያ ስለነበረው ምላሽ ይናገራል። በተለይ ጆርጂያ በቅርብ ጊዜያቶች ውስጥ ኮከብ ተጫዋቾችን አገኘች እንጂ በትልቅ ደረጃ የሚጫወቱ ተጫዋቾችን ማግኘት ከባድ ነበር። አሁን ላይ ክቪቻ ክቫራትስኬሊያ አለ፣ የአውሮፓ ሻምፒየን ነው። በፓሪስ ሳን ዠርሜን ቤት የሚገኝ ተጫዋች ነው። ሌላኛው ጆርጂያ ካፈራቻቸው ምርጥ ተጫዋቾች መካከል አንደኛው የሊቨርፑል ግብ ጠባቂ ጆርጂ ማማርዳሽቪሊ አንደኛው ነው። ይህንን ቀን መቼም አልረሳውም። ከሊቨርፑል ጋር ውል ስፈራረም በጆርጂያ ውስጥ በጣም አስደናቂ ነበር። በጣም ብዙ መልእክቶችም ደርሰውኛል። እናም ሁሉም ሰው በጣም ደስተኛ ሆኖ ነበር ሲልም ነው ማማርዳሽቪሊ የተናገረው። አንድ ጋዜጠኛ ጥያቄ ያቀርብለታል። እርግጠኛ ነኝ አንድ ግብ ጠባቂ እንግዲህ ማደግህን መቀጠል ትፈልጋለህና ለዛም እንደ ሊቨርፑል የተቀላቀልከው በስራህ ውስጥ ቀጣዩ እርምጃህን ለመውሰድ ነው ወይ ሲል ጥያቄ አቅርቦለት ነበር። ጆርጂ ሲናገርም እርግጥ ነው በልጅነቴ ሁሌም አንዳንድ ቪዲዮዎችን የዩቲዩብ ላይ የግብ ጠባቂዎችን እመለከት ነበርና አንዳንድ የሊቨርፑል ግብ ጠባቂዎችን አስታውሳለሁ። ዠርዚ ዱዴክ፣ ከዚያ በተጨማሪ ፔፔ ሬና እና አሁን አሊሰን ቤከርን አስታውሳለሁ። ሊቨርፑል ትልቅ ግብ ጠባቂ ውርስ አለው እና በዚህ የግብ ጠባቂ ውርስ ውስጥ ደግሞ የራሴን ምዕራፍም ለመጻፍ በትልቁ እፈልጋለሁ፣ መሞከርም እፈልጋለሁ ሲልም ጭምር ነው ጆርጂ ማማርዳሽቪሊ የተናገረው። ሊቨርፑልን በመወከል የመጀመሪያ የጆርጂያ ተጫዋች ነህ ወይ? በዚህ እውነታ ደግሞ ምን ያክል ኩራት ይሰማሃል? እናም ወደ ሀገርህ ቤት ላሉ ሰዎች ደግሞ ምን ማለት ትፈልጋለህ? ተብሎም ተጠይቆ ነበር። የመጀመሪያ የጆርጂያ ተጫዋች በመሆኔ በጣም ኩራት ይሰማኛል ሊቨርፑል ውስጥ በመገኘት፣ እናም ደግሞ ይሄ ለቤተሰቤና ለጆርጂያ ሕዝብም ምን ያክል ትልቅ እንደሆነ ማውቃለሁ ሲልም ጭምር ነው እየተናገረም የሚገኘው። ቀደም እንግዲህ እያነሳን ነበር። በመጨረሻም ይህንን ቃለ መጠይቅ እንግዲህ ለሚያነቡ የሊቨርፑል ደጋፊዎችና ጆርጂያውያን መልእክት አለ ወይ ተብሎ ተጠይቆ ነበር። ጆርጂ ማማርዳሽቪሊ አዎን፣ በእርግጥ ይሄንን ቲሸርት ለመልበስ የሚመጡትን ኃላፊነቶች አውቃለሁ። ይህ ባጅ ለብዙ ሰዎች ትልቅ ትርጉም አለው። እኔ እዚህ የመጣሁት እያንዳንዱን የስልጠና ክፍለ ጊዜ በእያንዳንዱ ግጥሚያ ምርጡን ለመስጠት፣ ቡድኑን ለመርዳትና የደጋፊዎችንም እምነት ለማግኘት ነው። ጥቂት የጆርጂያ ቃላትን መናገር እፈልጋለሁ። ሁሉንም የጆርጂያ ደጋፊዎች ከልብ ማመስገን እፈልጋለሁ። በዚህ ታላቅ ክለብ ጆርጂያን በመወከል ኩራት ይሰማኛል። እናም የበለጠ ኩራት እንዲሰማችሁ ለማድረግ ሁሉንም ነገር እሰጣለሁ ሲልም ነው ጆርጂ ማማርዳሽቪሊ ሀሳቡን የሰጠው ከአንድ ጋዜጠኛ ጋር በነበረው ቆይታ ላይ። ቅድም ከዳርዊን ኑኔዝ ጋር አያይዘን ስናነሳ ነበርና ናፖሊዎች ሌላ አጥቂ ለማስፈረም ሙከራዎችን እያደረጉ ነው ብለናችሁ ነበርና ናፖሊ በቅርብ ጊዜያቶች ውስጥ እንግዲህ ሎሬንዞ ሉካ የተባለን አጥቂ ለማስፈረም ምርጫቸው እንዳደረጉ ይነገራል። ዳርዊን ኑኔስ በገንዘቡ ምክንያት በዝውውሩ ላይ አዳጋች በመሆኑ አቋርጠውታል። አሁን ላይ ጣሊያናዊው አጥቂ በናፖሊ የሕክምና ምርመራውን እስኪያደርግ ብቻ ነው የሚጠበቀው ተብሏል እና ምናልባት ወደ ናፖሊ የማምራት እድሉ ጠባብ እንደሆነ ነው እና ሎሬንዞ ሉካ ደግሞ ወደ ጣሊያኑ ክለብ ሊዘዋወር የሚችል ተጫዋች እንደሆነ ነው አሁን ላይ እየተገለጸ እንደሚገኝ መረጃዎች እያሳዩ የሚገኙት። ሪያል ማድሪዶች በ2026 ኢብራሂማ ኮናቴን በነፃ ዝውውር ለማስፈረም እየሰሩ እንዳሉ ፋብሪዚዮ ሮማኖ ይፋ አድርጓል መረጃውን። በአሁኑ ሰዓት በኢብራሂማ ኮናቴና በሊቨርፑል መካከልም ውል ለማደስ ምንም አይነት ድርድር እየተደረገ እንደማይገኝ ነው ማቴዎ ሞሬቶ መረጃውን ያጋራው። የኒውካስል ዩናይትድ ምንጮች ሁጎ ኤኪቲኬ ከፈረመ አሌክዛንደር ኢሳክን በእርግጠኝነት በዚህ ክረምትም ይለቃል ማለት አይደለም። ነገር ግን የእሱ መምጣት ባለፈው ዓመት የ PSR ነጥብ ቅጣትን እንግዲህ በትንሹ ለማስቀረትም ለነበረው ክለብ ጉልህ የሆነ የፋይናንስ አንድምታ ይኖረዋል ተብሎ እንደሚጠበቅ ነው ታይምስ ስፖርት መረጃውን ያጋራው። Super agent አሊ ባራት እንደተናገረው ከሆነ የሁጎ ኤኪቲኬ ዝውውርን ለማጠናቀቅ ኒውካስል ዩናይትድ ቀድሞ ይገኛል። ባለፈው የውድድር ዓመት በፍራንክፈርት በቡንደስሊጋ ጥሩ ብቃትን ያሳየው ፈረንሳዊው አጥቂ 70 ሚሊዮን ፓውንድ የሚጠጋ የዝውውር ዋጋ ይኖረዋል ተብሎ ነው የሚጠበቀው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ክሪስቲያን ሞስኬራ ወደ ለንደን ማቅናቱ እየተገለጸ ነው። ለአርሰናሎች በጥቂት ቀናት ውስጥ እንግዲህ ፊርማውን እንደሚያኖር የሚጠበቀው የቫሌንሲያው የተከላካይ ስፍራ ተጫዋች የሆነው ክሪስቲያን ሞስኬራ ዝውውሩን ለማጠናቀቅም ወደ ለንደን ማምራቱ ነው ይፋ የተደረገው። ተጫዋቹ እንግዲህ በቫሌንሲያ እንደማይቀጥል እንግዲህ ሲያሳውቅ ክለቡን የምለቀው በኩራት ነው፣ በቀጣይ የሚሆነውን አብረን እንመለከታለን ሲልም ተናግሮ ነበር። ሞስኬራ እንግዲህ በትላንትናው የቡድኑ የቅድመ ዝግጅት ልምምድ መርሃ ግብር ላይ ያልተካፈለ ሲሆን ክለቡ ከዝውውሩ 20 ሚሊዮን ዩሮ አካባቢ ያገኛል ተብሎ ነው የሚታሰበው። ቫሌንሲያ ለተጫዋቹ ከ2 ሳምንታት በፊት የ3 ዓመታት ኮንትራት ቢያቀርቡለትም ሞስኬራ ግን ምርጫው የሰሜን ለንደኑን ክለብ አርሰናልን መቀላቀል እንደሆነ ተነግሯል። ሞስኬራ በዛሬው ዕለትም ለንደን በመገኘት ዝውውሩን ለማጠናቀቅም የሕክምና ምርመራውን ያደርጋል ተብሎ ነው የሚጠበቀው። ሌላኛው እንግዲህ ከቪክተር ዮኬሬሽ ጋር የተያዙ መረጃዎችም እየወጡ ይገኛሉ። አርሰናል ቅዳሜ እንግዲህ ቪክተር ዮኬሬሽን ይዞ መጓዝ እንደሚፈልግ ይፋ ተደርጓል። አርሰናሎች ቪክተር ዮኬሬሽን በማስፈረም የፊት መስመር አጥቂ ችግራቸውንም ለመቅረፍ ከጫፍ እንደደረሱ የሚያሳዩ ነገሮችን የተመለከተ ነው። አርሰናል ለተጫዋቹ ዝውውርም በቀጥታ 63.5 ሚሊዮን ዩሮ የሚከፍሉ ሲሆን በቀጣይ 10 ሚሊዮን ዩሮ ይጨምራሉ ተብሎም ነው የሚታሰበው። አሰልጣኝ ሚኬል አርቴታ ተጫዋቹ በቅድመ ውድድር ዝግጅታቸው ላይ እንዲሳተፍ ከፍተኛ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። አርሰናሎች እንግዲህ ወደ ሲንጋፖር ቅዳሜ ያመራሉና ከዛ በፊት ግን ዝውውሩን በማጠናቀቅ ተጫዋቹ እንዲቀላቀላቸው እንደሚፈልጉ ጭምር ነው እየተገለጸ የሚገኘው። ትናንትናና ዛሬ በለንደን ስለ ተጫዋቹ መዋቅር በቪክተር ዮኬሬሽ ዝውውር ላይ ድርድር በመካሄድ ላይ ነው። አሁንም በመካሄድ ላይ እንዳለም ይነገራል። ወኪሎች እየሰሩበት ነው። ስለ ስምምነቱም የተለያዩ መረጃዎች ቢኖሩም ነገር ግን ጥቂት ነገሮች ግን በቦነስ ጉዳይ ላይ እንደሚቀሩት ጭምር ነው ፋብሪዚዮ የተናገረውና በቅርቡ here we go ጠብቁ ሲልም ጭምር ነው ፋብሪዚዮ ሮማኖ እየተናገረ የሚገኘው። ሌላኛው አርሰናል በኤቤሪቼ ኢዜ ላይ ያለው ፍላጎት እውነት እንደሆነ ነው የሚነገረው። ክሪስታል ፓላስ አርሰናል ይፋዊ ግንኙነትን እንደሚያደርግ ነው ያውቃል እየተባለ የሚገኘው። ከዛ በፊት ግን በጀቱን ማመጣጠን ያስፈልገው ይሆናል። አርሰናል ይህንን ውል ለመጨረስ እንግዲህ እየሞከረ እንዳለም ይገለጻል። የመልቀቂያ አንቀጹ በ60ና 8 ተጨማሪ ጉርሻዎች ላይ ይፈልጋል። በዚህ ጊዜም ክሪስታል ፓላስ የመልቀቂያ ውል ማፍረሻውን ይጠይቃል ተብሎ እንደሚታሰብ ነው ሳሚ ሞክቤል መረጃውን እያጋራም የሚገኘው። አርሰናልም እንዲሁ ሮድሪጎን ለማስፈረም ጠንካራ ፍላጎት አለው ተብሏል። ስለ ተጫዋቹ ፍቃድ ከሚመለከታቸው አካላት ጋርም ንግግር ያደረጉ ሲሆን ጥሩ የሚባል ምላሽንም ተሰጥቷቸዋል። እንደሰማሁት ከሆነ ችግር የሚሆነው ክፍያ ነው። የዝውውር ሂሳብ ብቻ ሳይሆን ተጫዋቹ የሚጠይቀው ደሞዝም ብዙ ነው ሲልም ነው የተናገረው። አርሰናል ይህንን ማድረግ ይችላሉ ወይ? እንግዲህ ከአሁኑ ብዙ ወጪዎችን ስላወጡ በዚህ ዙሪያ ላይ አሪፍ ፈጠራ ይጠብቃቸዋል ተብሎ እንደሚታሰብ ነው ሳሚ ሞክቤል የተናገረው። ሮድሪጎ ላይ አርሰናል በጣም ከፍተኛ ፍላጎት አለው። ለሚመለከተውም አካል እንግዲህ ከተጫዋቹ ጋር ተገናኝተው እሱን ለማስፈረም ዝግጁ መሆን አለመሆናቸውን ማየት አለባቸው ብዬ አስባለሁ። እኔ እንደተረዳሁት ከሆነ በእርግጠኝነት እሱን ትልቅ ግምት የሚሰጠው ተጫዋች እንደሆነ ያውቃሉ። ይሄ ዝውውር ዋነኛው ነገር ከፋይናንሱ ጋር እየተያዘ መሆኑ ነው። የግድ እንግዲህ ክፍያውን መክፈል ብቻ ሳይሆን እንግዲህ ክፍያውም ከባድ ይሆናል። ዝውውሩንም ለማሳካት ከ70 በላይ ምናልባትም ወደ 80 የሚጠጉ እንግዲህ ጥያቄዎችን ይጠይቃሉ። ደሞዙ ከፍተኛ ነው። ስለዚህ አርሰናል ይህንን ማድረግ ይችላል ወይ? ነገር ግን ውሉ እንዴት ሊፈጸም እንደሚችል ብልጥ ዘዴን መጠቀም አለባቸው ተብሎ ነው የሚታሰበው። ነገር ግን በሁለቱም ክለቦች መካከል ሚዛናዊ መሆንም ለማረጋገጥ ገንዘቡን ለመክፈልም ማረጋገጥ አለባቸው። ምክንያቱም እንደተናገርነው ከሆነ እንግዲህ በጣም ትልቅ ገንዘብ ማድሪዶች ይጠይቃሉ ተብሎ ነው የሚታሰበው። ምናልባት ከሮድሪጎ ይልቅ የኤዜ ዝውውር የበለጠ አርሰናል በቀላሉ ሊጨርሰው የሚችለው ዝውውር እንደሆነ ነው የሚገመተው። አርሰናል በኤዜ የሚሆን በሮድሪጎ ላይ ግን ያላቸው ፍላጎት አይቀዘቅዝም። እነዚህ ዝውውሮች እንግዲህ ሊፈጠሩ የሚችሉት ዝውውሮች የዝውውር መስኮቱ መጠናቀቂያ አካባቢ ላይ ሊሆን እንደሚችል ይነገራል። አርሰናል እነዚህን ዝውውሮች ላይ መስራት ከመጀመራቸው በፊትም ተጫዋቾችን መሸጥ ይኖርባቸዋል ተብሎ እንደሚታሰብ ነው ዳቪድ ኦርንስታይን የገለጸው። በሪስ ኔልሰን ላይ ብዙ ክለቦች እንግዲህ ፍላጎት አሳይተዋል። ፉልሃም መልሶ ሊያስፈርመው እየፈለገ ሲሆን ሌሎችም ክለቦች እንግዲህ ይፈልጋሉ። አርሰናል ግን በቋሚነት መሸጥን ነው የሚመርጠው። ሪስ ኔልሰን በአርሰናል ያለው ጊዜም እንዳለቀ ነው የሚያውቀው። አርሰናል ለኦሌክሳንደር ዚንቼንኮ የሚቀርብለትን ጥያቄም እያዳመጠ ነው። እሱን ለመሸጥ በንቃት ሲሞክሩ አልሰማሁም። ነገር ግን የአውሮፓ እግር ኳስ ክለቦች አርሰናል የሚቀርብለትን ጥያቄ መስማት እንደሚፈልግ ያውቃሉ ነው የተባለው። ጃኮብ ክቬርም ከክለቡ የሚለቅ ሌላኛው ተጫዋች ነው። ምናልባት ጃኮብ ክቬር ከአርሰናል የሚለቅ ከሆነ ክሪስታል ፓላስ እሱን ለማስፈረም እንቅስቃሴን ያደርጋሉ። ሌሎች የጣሊያን ክለቦችም በዚህ ተጫዋች ላይ ቀደም ብሎ ፍላጎት እንዳላቸው ሲገለጽ ነበር። አሁንም ቢሆን እንግዲህ የእንግሊዝ ክለቡ ክሪስታል ፓላስም ይህንን ተጫዋች ይፈልገዋል። አርሰናል የሊያንድሮ ትሮሳርድን መልቀቅም አይከለክልም። ደሞዙም አስፈላጊነቱን እንደማያሳይ መግባባት አለ። የእሱ የኮንትራት ድርድር አሁንም እንደቀጠለ ነው። እሱ የሚቆይ ከሆነ ትሮሳርድ ተጨማሪ የገንዘብ ጉርሻም ይኖረዋል ተብሎ እንደሚጠበቅ ነው ሳሚ ሞክቤል ጨምሮ መረጃውን ያጋራው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እንንገራችሁ። የማንቸስተር ዩናይትድ እና የብሪያን ምቤሞን ጉዳይ በቅድሚያ እናንሳ። በብሪያን ምቤሞ ዝውውር ጉዳይ በማንቸስተር ዩናይትድ እና በብሬንትፈርድ መካከል ያለው የዋጋ ልዩነት አሁንም ትልቅ እንደሆነ ነው የሚነገረው። በማንቸስተር ዩናይትድ እና ብሬንትፈርድ መካከል የብዙ ሚሊዮን ገንዘብ ልዩነት እንዳለ ዘ አትሌቲክ ይዘግባል። በሁለቱ ክለቦች መካከል የሚካሄደው ድርድር ባለፉት ሳምንታት ለውጥ አለማሳየቱ ነው የሚነገረው። ይሁን እንጂ ማንቸስተር ዩናይትድ አሁንም ይህንን ተጫዋች ለማስፈረም በጣም በትልቁ ድርድሩን እንደቀጠለ ነው። ማንቸስተር ዩናይትዶች እንግዲህ ዝውውሩን እውን ለማድረግ በሁለቱ ክለቦች መካከልም የሚካሄደው ድርድር አሁንም ቀጥሏል። ተጫዋቹ ወደ ማንቸስተር ዩናይትድ የሚያመራበት እድልም ሰፊ ነው ብለው በርካቶች እየገለጹት ይገኛሉ።
ማንቸስተር ዩናይትዶች አንድሬ ኦናናን መጎዳቱን ተከትሎ እንግዲህ በዝውውር ገበያው ላይ ግብ ጠባቂዎችን ለማስፈረም በንቃት እየተንቀሳቀሱ እንዳለም ይታወቃል። ክለቡ በተለይ ሁለተኛ ግብ ጠባቂው ቱርካዊው አልታይ ባይንደር እንግዲህ ክለቡን ሊለቅ ይችላል ብለው ስለሚያስቡና አቋሙ ደግሞ ጥሩ ስላልሆነ የቦታፎጎውን ግብ ጠባቂ ዦን ቪክተርን መመልከታቸው የሚታወቅ ጉዳይ ነው። ክለቡ እንግዲህ ስሙ ከአስተን ቪላው ኤሚሊያኖ ማርቲኔዝ ጋርም ሲነሳ እንደነበር የምናስታውሰው ነው። ነገር ግን ዩናይትድ አርጀንቲናዊውን ግብ ጠባቂ ለማስፈረም ግን የሚንቀሳቀሱት አንድሬ ኦናና ከተሸጠ ብቻ መሆኑን ዘገባዎቹ ያሳያሉ። ዩናይትድ የተከላካይ ክፍላቸውንም ለማጠናከር ከቀናት በፊት እሁድ እንግዲህ መልማዮቻቸውን ወደ ኖርዌይ መላካቸው ይነገራል። የኖርዌይ ከ21 ዓመት በታች አምበልና ብራን ክለብ ደግሞ ተጫዋች የሆነው ኢቪኒድ ሄላንድ የተባለ ተጫዋች እሱንም ለማስፈረም በሂደት ላይ እንዳሉ ነው የሚነገረው። በመሀል ተከላካይነትና በቀኝ ተመላላሽነት እንደሚጫወትም የተነገረለት ይሄ ተጫዋች ደግሞ 7 ሚሊዮን ዩሮ አካባቢ የዝውውር ሂሳብ ክለቡ እንደሚፈልግ ነው እየተገለጸ የሚገኘው። አንቶኒ ወደ ማንቸስተር ተመልሷል። ብራዚላዊው የመስመር አጥቂ የሆነው አንቶኒ ወደ ማንቸስተር ከተማ መመለሱ ነው ይፋ የሆነው። ተጫዋቹ ወደ ማንቸስተር ከተማ የተመለሰው በቀጣይ እጣ ፈንታው ዙሪያ ከክለቡ ባለስልጣናት ጋር ውይይት ለማድረግ እንደሆነ ነው የተገለጸው። ከዚህ በተጨማሪ የስፔኑ ክለብ ሪያል ቤቲስ ተጫዋቹን ለማስፈረም በዚህ ሳምንትም ከዩናይትድ ጋር ድርድሮችን እንደሚያደርጉ ነው የተዘገበው። ሪያል ቤቲስ ተጫዋቹን እንግዲህ ለተጨማሪ ዓመት በውሰት ውል እንግዲህ ለመውሰድ ፍላጎት ቢኖራቸውም አሁንም ማንቸስተር ዩናይትድ ተጫዋቹን በቋሚነት ብቻ ነው መሸጥ እንደሚፈልጉ እየተገለጸ የሚገኘውና በውሰት በዚህ ሰዓት የሚለቅበት ምንም አይነት እድል እንደሌለ ነው የተገለጸው። ማንቸስተር ዩናይትድ በዚህ የዝውውር መስኮት እንግዲህ በመጠኑም ቢሆን እንግዲህ ቀዝቀዝ ማለታቸው ይነገራል። ዜኒት ሴንት ፒተርስበርግ ለሪቻርድ ሪዮስ ዝውውር ይፋዊ 30 ሚሊዮን ዩሮ አቅርበዋል። ሆኖም ግን ተጫዋቹ የዝውውር ጥያቄውን በግል ውድቅ አድርጎታል። ሪቻርድ ሪዮስ ሮማን ለመቀላቀል እሽታውን የሰጠ ሲሆን ሮማ 24 ሚሊዮን ዩሮ እና ተጨማሪ ቦነስም ቢያቀርብም እስካሁን ከስምምነት ግን አልደረሱም። በቅርቡ ወደ ዝውውር የገቡት ቤኔፊካዎችም ሲሆኑ የተጫዋቹን ወኪሎችም አነጋግረው ነበር። በዩናይትድ በኩል ይህንን ተጫዋች ፍላጎት ላይ ያሉ ቢሆንም ነገር ግን ምንም አይነት እንቅስቃሴ ግን እስካሁን እንዳልተደረገ ነው ፋብሪዚዮ ሮማኖ ይፋ ያደረገው። ራስመስ ሆይላንድ በማንቸስተር ዩናይትድ ቤት ይቆያል ተብሏል። ራስመስ ሆይላንድ በዚህ ክረምት ከማንቸስተር ዩናይትድ ጋር እንደማይለያይ ነው የታወቀው። የተጫዋቹ ፈላጊ እንደሆነ ሲገለጽ የቆየው ኢንተር ሚላን በቦታው የ21 ዓመቱን አንጌ ዮአን ቦኒን ለማስፈረምም እንደተዘጋጁ ነው የተገለጸው። ይህንን ተከትሎ የሴሪኤው ክለብ ከዚህ በኋላም በተጫዋቹ ላይ ፍላጎት እንደሌለው ተነግሯል። ዴንማርካዊው የፊት መስመር ተጫዋች በተደጋጋሚ በማንቸስተር ዩናይትድ ቤት መቆየትን እንደሚፈልግ ቢናገርም አሁን እንግዲህ ቃሉ ሰብሮለት በማንቸስተር ዩናይትድ ቤት ይቆያል ተብሎ ነው የሚታሰበው። የዘገባው ባለቤት ደግሞ ላውሪ ዊትዌል ከዘ አትሌቲክ እንደሆነ ነው እየተገለጸ የሚገኘው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ዣኦ ፔድሮ በኮል ፓልመር ላይ ሀሳቡን አጋርቷል። በአጭር ጊዜ ውስጥ ኮል ፓልመር ጋር ያለን ጥምረት እንግዲህ በደንብ ሰርቷል። በተለይ እሁድ ዕለት በደንብ ተመልክታችሁታል ከፓሪስ ሳን ዠርሜን ጋር ብሏል። ከዚህ በኋላ ብዙ ውጤት እንደምናገኝም የሚያረጋግጥ ጅማሮ ነው ብዬ አስባለሁ ከዣኦ ፔድሮና ኮል ፓልመር የፈጠሩት ጥምረት ሲል ነው ዣኦ ፔድሮ የተናገረው። ዣኦ ፔድሮ ይቀጥልና ኮል ፓልመር ወሳኝ ተጫዋች ነው በቸልሲ፣ በአጭር ጊዜ ውስጥም ለእኔ በጣም ጥሩ ሆኖልኛል። በሜዳ ላይም አብረን እንድንሰራም በተሻለ ሁኔታ እንድንግባባም ስንጥር በነበረበት የስልጠና ጊዜ ላይ ሁልጊዜም እሱ ረድቶኛል ሲልም ነው የተናገረው። ቤኖይት ባዲያሼል ይናገራል። በቀጣዩ የውድድር ዘመን በቸልሲ ቆያለሁ። ክለቡ፣ አሰልጣኙና ሁሉም የክለቡ የ staff አባላት ከፍተኛ የራስ መተማመን እንዲኖረኝ አድርገዋል። ወደ ሜዳ ስመለስም ያለኝን አቅም በሙሉ ለክለቡ ለመስጠትም ዝግጁ ነኝ። ይህንን ክለብ ወደዋለሁ፣ ከተማውንም ወደዋለሁ፣ እናም ደጋፊዎችም በጣም ወዳቸዋለሁ ሲል ነው ቤኖይት ባዲያሼል እየተናገረ የሚገኘው። ቸልሲ እንግዲህ በዚህ የክረምት የተጫዋቾች የዝውውር መስኮት ከየትኞቹ ተጫዋቾች ጋር ይለያያል የሚለው ጥያቄ በርካቶች የሚጠይቁት ነው። የክለቦች ዓለም ዋንጫ አሸናፊ የሆነው ቸልሲ ከበርካታ የቡድን ስብስብ ተጫዋቾቹ ጋርም ሊለያይ እንደሚችል ነው የሚጠበቀው። ለሽያጭ ከቀረቡት የቡድን ስብስብ ውስጥም ወደ አሜሪካ ያላቀኑ ተጫዋቾችም ያለፈው ሳምንት ዝግጅታቸውን በኮብሃም የልምምድ ማዕከል መጀመራቸውን የተገለጸው ቸልሲ በተጠናቀቀው የውድድር ዓመት በውሰት እንግዲህ ጃኦ ፌሊክስን ለኤሲ ሚላን ሰጥተው እንደነበር እናስታውሳለን። ቤን ቺልዌል፣ አክሰል ዲሳሲ፣ ሬናቶ ቪዬጋ፣ አርማንዶ ብሮሃ ሰጥቶ የነበረ ሲሆን አሁን ላይ በቋሚነት የመሸጥ እቅድ እንዳላቸው ነው የሚነገረው። ራሂም ስተርሊንግ ሌላኛው ከክለቡ የማይፈለግ ተጫዋች ሲሆን ክሪስቶፈር ንኩንኩ፣ ሬናቶ ቪዬጋ በባየር ሙኒክ እየተፈለጉ ናቸው። አሰልጣኝ ኤንዞ ማሬስካ ደግሞ ለአጥቂያቸው ኒኮላስ ጃክሰን ተገቢው የዝውውር ጥያቄ ከቀረበላቸው እንደሚሸጥም ጭምር ነው እየተናገሩ የሚገኙት።
ማንቸስተር ሲቲን ደግሞ እንመልከት። የክለቦች የዓለም ዋንጫ በጊዜ እንግዲህ ከተሰናበቱ በኋላ ማንቸስተር ሲቲዎች የ4 ሳምንታት የእረፍት ጊዜ ላይ ይገኛሉ። ለበርንሌይ ካይል ዎከርን የሸጡት ሲቲዎች አሁን ላይ ትኩረታቸውን ጄምስ ማኬቲን መሸጥ እንደሆነ እየተገለጸ ነው። ተጫዋቹ በእንግሊዝና በጀርመን የተለያዩ ክለቦችም እየተፈለገ ይገኛል። አሁን ላይ እንደውም አይንትራክት ፍራንክፈርት እንደሚገኝና እንግዲህ ቡድኑን ለመጎብኘት፣ ስቴዲየሙን ለመጎብኘት፣ facility ዎቻቸውን ለመጎብኘት ጭምር እዛ ፍራንክፈርት ከተማ እንደሄደ ነው የሚነገረው። የ22 ዓመቱ ጄምስ ማኬቲ በቋሚነት ለመሸጥም ሲቲ ሲያስብ አይንትራክት ፍራንክፈርት ተጫዋቹን ለማስፈረም ለረጅም ጊዜ ሲከታተሉት ቆይተዋል። ማንቸስተር ሲቲ ከተወሰኑ ተጫዋቾች ጋር እንደሚለያይ ይጠበቃል። ጆን ስቶንስ፣ ኒኮ ኦሬሊ፣ ማቴዮ ኮቫቺች፣ ኢልካይ ጉንዶጋን፣ ክላውዲዮ አቼቬሪ እና ኦስካር ቦብ በውሰት ወይም በቋሚነት ክለቡን ሊለቁ እንደሚችሉ የተገለጸው። በተለይ እንግዲህ ክላውዲዮ አቼቬሪ፣ ኦስካር ቦብ እንዲሁ ኒኮ ኦሬሊ እነዚህ እንግዲህ ታዳጊ ኮከቦች ናቸውና እነዚህ በውሰት ምናልባት ሊወጡ እንደሚችሉ ነው የተነገረው። የ20 ዓመቱ ወጣት አልፊ ሆልት የተባለ ሰው ከማንቸስተር ደርቢ በኋላ በጃክ ግሪሊሽ ላይ ጥፋት ፈጽመሃል ተብሎ ክስ የተመሰረተበት ሲሆን ዛሬ እንግዲህ ጥፋቱን አምኗል። በዚህ ምክንያት ለ3 ዓመታት ከእግር ኳሱ ዓለም በስቴዲየም ተገኝቶ እንዳያይም የታገደ ሲሆን በተጨማሪም 120 ፓውንድ እንዲሁም 85 ፓውንድም ለክስ ወጪና 48 ተጨማሪ ፓውንድ ደግሞ አጠቃላይ 253 ፓውንድ አካባቢ ቅጣቶች እንደተጣሉበት ጭምር የሚያሳዩ መረጃዎች ናቸው እየወጡም የሚገኙት። ሮድሪ ይናገራል። በቪያሪያል ቤት ከኳስ ጋር ጥሩ የነበርኩ ቢሆንም ከዛ በተጨማሪ ግን በሰውነት ጥንካሬ ላይ እንግዲህ ስስ ነበርኩኝ። በአትሌቲኮ ማድሪድ ቤት ግን ሲሞኔ የተወሰነ ጥንካሬና ጭካኔ እንዳሳይም አደረገኝ። 90 ደቂቃ ሙሉም ተጋጣሚን የሚያስጨንቅ ተጫዋችም እንደሆነ አድርጎኛል ሲልም ነው የተናገረው። ሮድሪ አትሌቲኮ ማድሪድ ቤት በትልቁ መለወጡን ነው የሚናገረው። ማንቸስተር ሲቲ ከፑማ ጋር በየውድድር ዓመቱ 100 ሚሊዮን ፓውንድ የሚያስገኝ ውል አራዝሟል። ማንቸስተር ሲቲ በታሪክ ከፍተኛ ዋጋ ያለው የፕሪሚየር ሊግ ስምምነት እንግዲህ kit ስምምነት እንደሆነ ወይም የማሊያ ስምምነት እንደሆነ ከሚታመንበት ከፑማ ጋርም እንዲሁ ውል አራዝሟል። ይህ በአጠቃላይ ለክለቡ 1 ቢሊየን ፓውንድ ሊያስገኝ እንደሚችል ነው የሚገለጸው። ይህ ውል እንግዲህ ማራዘሚያ ፑማ ቢያንስ ለተጨማሪ 10 ዓመታት የሲቲ ኪቶችን ወይም ደግሞ የሲቲ ማሊያዎችን ማምረቱን እንዲቀጥል ያስችለዋል። ስምምነቱ በአንድ የውድድር ዘመን 100 ሚሊዮን ፓውንድ የሚያወጣ ሲሆን ይህም በፕሪሚየር ሊጉ ታሪክ ከፍተኛው ነው። በሲቲና በፑማ መካከል ያለው እንግዲህ share ም በ2019-2020 የውድድር ዘመን የጀመረ ሲሆን በወቅቱ እንግዲህ ለ10 ዓመታት የሚያገለግል በየአመቱ 65 ሚሊዮን ፓውንድ ዋጋ ያለው የመጀመሪያ ስምምነት ተደርሶ ነበር። ያ ስምምነት አሁን ቢያንስ እስከ 2034-35 የውድድር ዘመንም እየተራዘመ ሲሆን ይህም ከፍተኛ የገንዘብ ጭማሪ ሲቲ በሜዳ ላይ ያስመዘገበው ስኬትና ባለፉት 6 የውድድር ዘመናትም በታሪክ ከፍተኛ የሆነ የማሊያ ሽያጭ ማሳያ እንደሆነ ጭምር ነው ማንቸስተር ኢቭኒንግ ኒውስ መረጃውን ያጋራው። ኤልካይ ጉንዶጋን በማንቸስተር ሲቲ መቆየት ይፈልጋል። በቡድን ውስጥም ትልቅ ሚና የሚጫወት ከሆነ ማለት ነው። ጋላታሳራይ ከልጅነቱ ጀምሮ የሚደግፈው ክለብ ነው። አሁን ደግሞ ፍላጎቱ ይዞ እንግዲህ ተጫዋቹን የመጨረሻ ውሳኔ በመጠባበቅ ላይ ይገኛል። ጋላታሳራይ ምናልባት እንግዲህ ከልጅነቱ ጀምሮ ስለሚደግፈው ወደዛም ሊያመራ የሚችልበት እድል እንዳለ እየተገለጸ ይገኛል። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። በሪያል ማድሪድ እና በቪኒሲዮስ ጁኒየር መካከል እስካሁን በኮንትራት ማራዘሚያ ዙሪያ የተደረገ ምንም አይነት ስምምነት የለም። ተጫዋቹ ከወራት በፊት አመታዊ 30 ሚሊዮን ዩሮ አካባቢ የደሞዝ ፓኬጅን ጠይቆ እንደነበር ይነገራል። አሁንም ፍላጎቶቹ እንደተጠበቁ ናቸው። እናም በሁለቱ ወገኖች መካከል በሪያል ማድሪድ እና በቪኒሲዮስ ጁኒየር ተወካዮች መካከል ባለፉት ወራት እንግዲህ ምንም አይነት ነገሮች እንዳልተፈጠሩ፣ ድርድሮችም እንዳልተደረጉና የቪኒሲዮስ ጁኒየር የኮንትራት ጉዳይ አሁን ላይ በነበረበት ቦታ ላይ እንደቆመ ነው ማሪዮ ኮርቴግና መረጃውን ያጋራው። የጣሊያኑ ክለብ ዩቬንቱስ ከሪያል ማድሪድ በዚህ ክረምት ይለያያል ተብሎ የሚጠበቀውን ዳኒ ሰባዮስን ለማስፈረም ፍላጎት እያሳዩ ይገኛሉ። ዳኒ ሰባዮስ በሻቪ አሎንዞ ስር እድል እንደማይሰጠው ከተገለጸ በኋላ ተጫዋቹ ወደ ሌሎች ክለቦች ሊያመራ ፍላጎት አለው። ሪያል ቤቲስ ቤቴ ነው ሲል ሀሳቡን ሰጥቶ ነበርና ወደ ሪያል ቤቲስ ሊያመራ እንደሚችል ሲነገር ነበር። አሁን ግን የጣሊያኑ ክለብ ዩቬንቱስ ዳኒ ሰባዮስን በ12 ሚሊዮን ዩሮ የመግዛት ፍላጎቶች እንዳሳዩ ነው የተገለጸው። ተጫዋቹ ግን እንግዲህ ውሳኔው ይጠበቃል ተብሎ ነው የሚታሰበው። ኢብራሂማ ኮናቴ በ2024 ጥቅምት ወርና ህዳር ወር ላይ እንግዲህ ከሊቨርፑል ጋር አዲስ ኮንትራት ለመፈራረም በእጅጉ ተቃርቦ የነበረ ቢሆንም አሁን ላይ ግን ሁኔታዎች በጣሙን ተቀይረዋል። ሪያል ማድሪድ ተጫዋቹን በነፃ ለማስፈረምም በትጋት እየሰራ እንደሚገኝ ነው ፋብሪሲዮ የገለጸው። ሪያል ማድሪድ በአሁኑ ክረምት የዝውውር መስኮት ላይም ኢብራሂማ ኮናቴን የግሉ ለማድረግ ለሊቨርፑል ከ20 እስከ 25 ሚሊዮን ዩሮ ያቀርባል። ሆኖም ግን ሊቨርፑል ከተጫዋቹ ዝውውር 50 ሚሊዮን ዩሮ አካባቢና ከዛ በላይ የዝውውር ዋጋ ነው የሚፈልጉት። አንድ ዓመት ኮንትራት እንደቀረው ይታወቃል።
እንደ ትሬንት ሁሉ በቀጣዩ season በነፃ እንግዲህ ማስፈረም ይችላሉ ተብሎ ነው የሚታሰበው ሪያል ማድሪዶች። ተጫዋቹም ወደ ሪያል ማድሪድ የማምራት ፍላጎት ከመኖሩ ጋር በተያያዘና ሊቨርፑሎች በዚህ ክረምት የሚወስኑት ውሳኔ በርካቶች እየጠበቁት ነው። ሪያል ማድሪድ በእርግጥም ኢብራሂማ ኮናቴን የማስፈረም እውነተኛ ፍላጎት ነው ያለው። ስለ እሱ ዝውውርም ሁኔታ ለማወቅ አስቀድመው ንግግሮችን አድርገው ነበር። እናም ደግሞ የክለቡ አሁን ላይ ይህንን ዝውውር ደግሞ ትኩረት ሰጥቶ እየሰራበት እንደሚገኝ ነው ፋብሪሲዮ የገለጸው። ኢብራሂማ ኮናቴ አሁን ላይ ምን አይነት ነገሮችን እያሰበ እንደሚገኝ ባይገለጽም፣ ፋብሪዚዮ ሮማኖ ግን መረጃውን እንዳጋራው ከሆነ በእሱና በሊቨርፑል መካከል አሁንም ላይ ምንም አይነት የኮንትራት እድሳት ንግግሮች እየተደረጉ እንደሌሉ ነው እየገለጸ የሚገኘው ፋብሪሲዮ። ግራኒት ዣካም ወደ ሳዑዲ አረቢያ ሊያመራ ይችላል። የሳዑዲ አረቢያው ክለብ ኒኦም ግራኒት ዣካን ለማስፈረም ከባየር ሌቨርኩዘን ጋር በንግግር ላይ መሆናቸው ተገልጿል። ስዊዘርላንዳዊው አማካይ ግራኒት ዣካ የሳዑዲ አረቢያውን ክለብ ለመቀላቀልም ፍላጎት ማሳየቱ ነው የሚነገረው። የሳዑዲው ክለብ ኒኦም በዚህ ክረምት አሌክዛንደር ላካዜትን ማስፈረማቸው የሚታወስ ነው። ክለቡ እንግዲህ ፈረንሳዊውን አሰልጣኝ ክሪስቶፈር ጋልቲየን በአሰልጣኝነት መሾም ይታወሳል። እኚህ አሰልጣኝ ከዚህ በፊት በፓሪስ ሳን ዠርሜን አሰልጣኝነትም እናስታውሳቸዋለን። ክሪስቶፈር ጋልቲዬ አሁን ላይ እንግዲህ ይህንን ክለብ ተቀላቅለዋል። ክለቡ አሁንም ላይ የግራኒት ዣካን ዝውውር ለማጠናቀቅም በድርድር ላይ መሆናቸው ነው የተዘገበው። ጆርዳን ሄንደርሰንም ብሬንትፈርድን ተቀላቅሏል። እንግሊዛዊው አማካይ ጆርዳን ሄንደርሰን የፕሪሚየር ሊጉን ክለብ ብሬንትፈርድን መቀላቀሉ ይፋ ተደርጓል። ሄንደርሰን ከአያክስ ጋር መለየቱን ተከትሎ በነፃ ዝውውርም ብሬንትፈርድን ተቀላቅሏል። የ35 ዓመቱ አማካይ ጆርዳን ሄንደርሰን ወደ እንግሊዝ ፕሪሚየር ሊግ በመመለስም የ2 ዓመታት ውል መፈራረሙ ነው የተገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እያደረጋችሁ ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለምትከታተሉኝ፣ ስለምታደምጡኝ እጅጉን ከልብ አድርጌ አመሰግናለሁ። በቀጣይ ፕሮግራማችን ዳግም እንገናኛለን። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።